ጤና ይስጥልኝ ውድ ተመልካቾቼ፣ በዛሬው ዕለት እንደተለመደው በአዲስ ፊልም ተከስቻለሁ። ስለምትከታተሉኝ አመሰግናለሁ። ፊልሙ በ1962 ኒውዮርክ ውስጥ ቶኒ የሚባል ኢጣሊያን አሜሪካዊ ኮብናካ night club ውስጥ ይሰራል። ቶኒ በ night club ውስጥ አስቸጋሪ የሆኑ አስተናጋጆችን መስመር በማስያዝ ይታወቃል። የ night club ኡን ኮድ እስከ ጣሱ ድረስ ሕግ ለማስከበር ማንንም የማይፈራ ሰው ነው። አንድ ቀን ሀብታም ነጋዴ ክለቡን ይገባና ባርኔጣውን በጥንቃቄ እንዲቀመጥ ያዛል። ምክንያቱም ከእናቱ የተሰጠው ስጦታ ስለሆነ። ቶኒ ባርኔጣውን ሰረቀው። ነጋዴው ሰራተኞችን ሰደባቸው። በኋላም ቶኒ ባርኔጣውን መለሰለትና ከሌባ ነው ያመጣሁልህ ይለዋል። ነጋዴው ብር ይሰጠዋል። ብር ብቻ ሳይሆን ጓደኝነትም ያቀርብለታል። ነገር ግን ቶኒና ጓደኞቹ ጨንኳቸዋል። ምክንያቱም ክለቡ ለ2 ወር ለእድሳት ሊዘጋባቸው ነው። ስለዚህ የቤተሰባቸውን ጉሮሮ ለመሸፈን ጊዜያዊ ስራ ለመፈለግ ተስማምተው ተለያዩ። በሚቀጥለው ቀን ሁለት አፍሪካ አሜሪካውያን የቶኒ ቤት መታጠቢያ ሊጠግኑ ይመጣሉ። በ1962 ስለሆነ የአፍሪካ አሜሪካውያን ሕዝብ በዘር በጣም ይጠቃሉ። ዲሎረስ የቶኒ ሚስት ስለ ዘራቸው ምንም ግድ የላትም። በደንብ ነበር የምትቀበላቸው። ውሃ ሰጥታ በክብር ነው ያሰናበተቻቸው። ነገር ግን ቶኒ እንደወጡ የጠጡበትን ብርጭቆ ጣለው። አስቦት አይደለም፣ ግን ወቅቱ ባለው ሁኔታ ዘረኝነት በአካባቢው የተለመደ ነው። ቶኒ አሁን ስራ አላገኘም። ነገር ግን አንዱ የሚያውቀው ደውሎለት ሾፌር ስለሚፈለግ ዶክተር ዶን ሸርሊ ይነግረዋል። በሚቀጥለው ቀን ለቃለ መጠይቅ ይሄዳል። ለካ ዶክተሩ ጥቁር አሜሪካዊ ነው። ዶክተሩን ያገኘው በሳይኮሎጂ እና በሙዚቃ ነው። በዓለማችን ካሉ ታዋቂ ፒያኖ ተጫዋቾች አንዱ ነው። ቶኒ በሕይወቱ እንዲህ አይነት የተንደላቀቀ የኑሮ ሁኔታ አይቶ አያውቅም። ሁሉም የደም መሆኑ ደግሞ ለእሱ በጣም ትንግርት ነው። ፒያኒስቱ ለ8 ሳምንታት በተለያዩ አካባቢዎች ለመጫወት ስለተጋበዘ ለጉዞ ሹፌር እንዲሆን እንደፈለገ ይነግረዋል። ሁሉም በጥሩ ሁኔታ ከተጠናቀቀ ከገና ዋዜማ እንደሚመለስ ያስገነዝበዋል። ነገር ግን ቶኒ የእሱ አስተናጋጅ ሆኖ ሹፌር መሆን እንደማይፈልግ ይነግረዋል። ዶን በሄደበት ቦታ ሁሉ በዘረኝነት እንደሚጠቃ ስላወቀ ደሞዙን ከፍ ያደርግለታል። ምክንያቱም ቶኒ ይከላከለኛል ብሎ ስለገመተ። ቢሆንም ቶኒ መጀመሪያ እምቢ አለና በኋላ ግን ሚስቴን አስፈቅድ ብሎ እሺ ይለዋል። በዛ ቀን ዶን ቶኒ ጋር ይደውልና ለሚስቱ ለ8 ሳምንታት እንድትፈቅድለት ይጠይቃታል። ቶኒም 125 ዶላር በሳምንት እንደተስማማ ይነግራታል። ብሩ ትንሽ ይመስላል። በወቅቱ ግን 125 ዶላር ቆንጆ ቤትና መኪና ያስገዛል። ሚስቱና እሱ ሲለያዩ ሚስቱ በሰላም ተመለስ፣ ደብዳቤ በደረስክበት ሁሉ ጻፍልኝ ብላ ታስጠነቅቀዋለች። የ record company ው ጥሩ መኪና ይሰጠዋል። እናም ለቶኒ በ show ውስጥ ቢቀር በተስማማው ግማሽ ብቻ እንደሚከፈለው ነግረውት የ tour guide Green Book የሚል ለጥቁሮች የሚሆን መጽሐፍ ይሰጡታል። መጽሐፉ የያዘው ጥቁሮች የሚሄዱበት የሚያርፉበት ደህና ቦታ ነው። ቶኒ በጣም ነው የገረመው። እንዲህ አይነት መጽሐፍ እንኳን መኖሩን አያውቅም ነበር። ጉዞ ጀመሩ። መንገድ ላይ እያሉም ቶኒ ዶንን በማያውቀው ወሬ አሰለቸው። ዶን በቶኒ የማይገቡ ቃላት አጠቃቀም ተናደደበት። ምግብ አበላሉና መንገድ ላይ ለሽንት የሚያቆመው ነገር ደግሞ ያበሳጫል። የመጀመሪያው ኮንሰርቱ ላይ ሁሉንም ነበር ያስደሰተው ያስደነቀው፣ ቶኒንም ጭምር። እንደ ሙዚቀኛ ያከብረው ጀመር። በዛ ቀን ቁማር ከረዳቶች ጋር ሲጫወት ነበር ዝግጅቱ እስኪጠናቀቅ ድረስ። ዶን በቶኒ ተናደደበት። በዋናው መንገድ ሄደ ፓርቲ ውስጥ መቆየት እየቻልክ አንተ ግን ከጥቁሮች ጋር እዚህ ከሰራተኞች ጋር ምን ትሰራለህ? አለው። እየሄዱ እያለ ቶኒ ሙዚቃ ከሬዲዮኑ ሲያጫውት ዶን ሙዚቀኞችን ስላላወቀ በጣም ነው የተገረመው። አሪታ ፍራንክሊን እንኳን አላወቃትም ጥቁር ብትሆን እንኳን። ሌላ የገረመው ደግሞ ዶን Kentucky Fried Chicken በልቼ አላውቅም ሲለው ነው። ሬስቶራንት ሲያገኙ ገዙ። ዶን በእጁ መብላቱ መጀመሪያ ቢደብረውም ሲበላ በጣም ነው የተገረመው። ነዳጅ ሊቀዱ ሲቆሙ ቶኒ ውድ ድንጋይ መንገድ ላይ ያገኛል። ድንጋይ ከሚሸጥ ሰው ሳጥን ላይ ነው የወደቀው። መኪና ሲገባ ዶን አይቶ ስለነበረ ሄደህ ክፈልበት ይለዋል። ዶን ቢደብረውም ሄዶ ከፈለበት። ወደ ሁለተኛ ኮንሰርቱ ሲሄድ ግን ቶኒ ፒያኖ እንዳልጸዳ ያያል። ለጽዳት ሰራተኛው ለምን ሲለው ጥቁር ሰው ይህም ፒያኖ የመጫወት ችግር የለውም ሲለው ቶኒ ተናዶ መታው። ለዛም ፒያኖ ጸድቶ ተወልውሎ ለኮንሰርቱ ተዘጋጀ።
ወደ ደቡብ ዘልቀው ሲገቡ ጥቁሮች ብቻ የሚቆዩበት ሆቴል እንዲቆይ ተገደደ። ከራሱ ማህበረሰብ ጋር ቢሆንም ምቾት አልተሰማውም። ለዛም መጠጥ ቤት ይገባል። እዛ ሲገባ ግን ዘረኞች ይደበድቡታል። እዛ ስለተገኘ ብቻ። ቶኒ ያለበት ጋር መጥቶ እንዲለቁት ያደርጋል፣ ሽጉጥ አለኝ በማለት። ነገር ግን እንደወጡ ዶን እውነት ሽጉጥ ይዘሃል እንዴ ሲለው እረ እየዋሸሁ ነው፣ የምን ሽጉጥ ብሎ ወደ ክፍሉ ይወስደዋል። ለሚቀጥለው ኮንሰርት መኖሪያ ቤት ውስጥ ነበሩ። ሁሉንም አስደነቁ። ከአስተናጋጆቹ በስተቀር በክብር የቆመው ጥቁር ዶን ብቻ ነበረ። ስለለመደው አልቸገረውም። ጋባዡ እንደውም ለክብር እንግዳው የተለየ ምግብ አዘጋጅቶለት ነበር። ነገር ግን ወደ መጸዳጃ ቤት ሊሄድ ሲል ዶን ተከለከለ። ምክንያቱም ይህ የነጮች ብቻ ነው፣ ለጥቁሮች ሌላ ቦታ ነው አሉት። ውጭ የሚገኝ በእንጨት የተሰራ ነበር የጥቁሮች። ከመዋረድ ሆቴል እጠቀማለሁ ብሎ ዶን ወደ ሆቴሉ ሄደ። ተመልሶ ወደ መኖሪያ ቤቱ መጥቶ መጸዳጃ ቤት በከለከሉት ሰዎች ትሁት ሆኖ ሲሰናበት ሲያይ ቶኒ ተናደደ። በመንገዳቸው ሁሉ ለሚስቱ ቶኒ ደብዳቤ ይጽፍ ነበር። ነገር ግን በጣም አስጠሊታ ነበሩ። ዶን ደብዳቤውን ሲያይ ብዙ ስርዝ ድልዝና የ spelling ስህተት አለበት። ለዛ ቶኒም በጥሩ ሁኔታ እንዲጽፍ ረዳው። ሚስቱ ስታነባው አለቀሰች፣ ምክንያቱም በጣም ደስ የሚል ነበርና። በሚቀጥለው ጊዜ እየተጓዙ እያለ ቆንጆ ሱፍ ያያሉ። ዶን ሊገዛ ልለካው ሲል ሻጩ ግን ሳትከፍል አይቻልም ይለዋል። ሌሎች ደንበኞች እንዲህ እንዲያደርጉ ባይገደዱም ሻጩ ዶን ጥቁር ስለሆነ ብቻ እንዲህ እንዳለው አውቋል። ቶኒ በመሃል ሊገባ ነበር፣ ነገር ግን ዶን ከልክሎት ተያይዘው ወጡ። ዶን ክፍሉ እያለ ስልክ ይጠራና ፖሊስ ጣቢያ በአስቸኳይ እንዲመጣ ይታዘዛል። ክፍሉ ቶኒ ሲደርስ ዶን እና አንድ ወንድ ራቁታቸውን። ቶኒ በዶን የመደመጥ ሁኔታ በጣም ተገርሟል። እየሄዱ እያለ ዶን ሮበርት ኬኔዲን የፕሬዝዳንት ወንድም ጋር እንደደወለ ነገረው። ቶኒ በሁኔታውና ባሳለፈው ልምድ ቢደሰትም ዶን ግን የተለየ ነበር የተሰማው። ለመጨረሻ ዝግጅት በመዘግየቱ በጣም ተናዷል። የዚህ ምክንያት ቶኒ ነው ብሎ እኔ እድሜ ልኬን ብዙ የስድብ ስም ተጠርቻለሁ፣ አንተ ግን አንድ ቀን ብትሰደብ እንዲህ ስሜታዊ ሆንክ አለው። የሁለቱ ንግግር ወደ ክርክር ሄደ። መከራከር ጀመሩ። ቶኒ የተምታታብህ ሀብታም ሰው ነህ፣ የእኔ ዘርም ብዙ የዘር ችግሮች አሳልፈናል እያሳለፍንም ነው ይለዋል። ዶን በጣም ተናዶ ከመኪናው ይወርድና እድሜ ልኬን ለጥቁሮች በጣም ነጭ ነኝ የምመስላቸው፣ ለነጮች ደግሞ በጣም ጥቁር ነኝ የምመስላቸው፣ homosexual ደግሞ በቂ ወንድ አይደለሁም፣ በሁሉም ተቀባይነት የሌለኝ የተናቅኩ ነኝ ብሎ ለቶኒ አስረድቶ በንዴት ሲሄድ ቶኒ ይቅርታ ይጠይቀዋል። በዛ ቀን አብረው አንድ ሆቴል ያዙ። እዛም ሆቴል ለሚስቱ ቶኒ ሲጽፍ ዶን ካላየው ሲለው አሁንማ ጎበዝ ሆኛለሁ ይላል። ዶን ግን በፍጹም ብሎ ይቀማዋል። ፒያኒስቱ ዶን ያነብና ፈገግ ብሎ ትክክል መሆኑን ይነግረዋል። አላባማ ሲደርሱ ዶን በጋባዡ በታላቅ ክብር ይቀበለዋል። መኪናውን ፊት ለፊት እንዲያቆም ያደርገዋል። የክብር እንግዳ መቀበያ ቦታ ነው ብሎ። ነገር ግን ትንሽ ክፍል ወስደው እዚህ ነው ልብስህን የምትቀይረው ይለዋል። ዶን ምንም ሳያማርር ልብሱን ይቀይር ጀመር። ወደ ምግብ ክፍል ሲሄድ አትገባም ተብሎ ተከለከለ። ምክንያቱም ሬስቶራንቱ ጥቁር እንደ ሰራተኛ እንጂ እንደ ተመጋቢ ተቀብሎ ስለማያውቅ ነው። ላንተ ብቻ ስላልሆነ ይቅርታ ይለዋል ጋባዡ።
ዶንም ሬስቶራንቱ ውስጥ እንዲበላ ካልተፈቀደለት አልጫወትም ሲል ጋባዡ ቶኒን ጉቦ ሊሰጥና ዶን አለቃውን እንዲያሳምን ሊለምነው፣ ቶኒ ግን ሊደበድበው ሲል ዶን ከለከለው። ከዛም ለቶኒ ሁለት ምርጫ ሰጠው። ሌላ ቦታ በልቶ መምጣት እና መጫወት ወይንስ መሰረዝ፣ አንተ ወስን አለው ዶን ለቶኒ። ወደ ሌላ ቦታ ሄዱ ሊበሉ። የጥቁሮች ቦታ ነው የሄዱት። እዛም ዶን ብር ሲከፍል ሌሎች በደንብ አዩት። ዶን ፒያኖ ተጫወተ። በጣም ጥሩ ጊዜ አሳለፈ፣ ተዝናና። ወደ ቤታቸው ሊሄዱ ሲል ብር ሲከፍል ያዩት ወጣቶች እየጠበቋቸው ነበር መኪናው ስር ተደብቀው። ለዛም ቶኒ ሽጉጡን አውጥቶ ወደ ላይ ሲተኩስ ሩጦ አመለጡ። ዶንም ቶኒ ሽጉጥ ይዞ እንደነበረ ጠርጥሬ ነበር ብሎ ዶን ማለ። ወደ ቤታቸው ኒውዮርክ መንዳት ጀመሩ። ለገና ዋዜማ ሊገቡ ጓጉተዋል። አስቸጋሪ መንገድ ነበረ። ዶን እድለኛ ድንጋይህን አሁን ያስፈልገን አይቀርም። ቶኒም ከኪሱ አውጥቶ አስቀመጠውና ሁለቱም ተሳሳቁ። ለብዙ ሰዓት ከመንዳቱ የተነሳ ቶኒ በጣም ደከመውና በቃ ለዋዜማ አልደርስም፣ እንቁም፣ ትንሽ ልተኛ ሲል እሱ እንዲተኛ ተስማምተው ዶን መንዳት ጀመረ። የገና እራት ከመበላቱ በፊት የቶኒ አፓርትመንት ደረሱ። ገብቶ እራት ከነሱ ጋር እንዲበላ ቶኒ ቢጋብዘውም ዶን አመሰግናለሁ፣ መልካም ገና ብሎ ትቶት ሄደ። እቤት ገብቶ ሁሉም በደስታ ከተቀበሉት በኋላ እራት እየበሉ ስለ ጉዞ እያወሩ እያለ የቶኒ ወንድም ቀለደበት። በዚህ ጊዜ በር ይንኳኳል። ሲከፍቱም ዶን በር ላይ ቆሟል። ሁሉም ቤተሰብ እንዲቀላቀላቸው ጋበዙት። የቶኒ ሚስትም አቀፈችውና ባሏን በደብዳቤ ስለረዳው አመሰግናለሁ አለችው። ፊልሙ በዚህ ይጠናቀቃል። ከዛ ወደ እውነተኛ ባለታሪኮቹ ይሄዳል። እውነተኛ ነው። ዶን በጣም ታዋቂ ሙዚቀኛ፣ አቀናባሪ፣ ብዙ tour የዞረ፣ ብዙ ፊልም የቀረጸ ሆነ። በዛው ያህል ደግሞ ቶኒ ወደ ሆቴሉ ተመልሶ መስራት ጀምሮ በ supervisor ነት ቀጠለ። ቶኒና ዶን በጣም የልብ ጓደኛሞች ሆነው ለብዙ ዓመታት ቆዩ። በ2013 ሁለቱም ጓደኛማቾች በወራት ልዩነት ሞቱ። እንዲህ ነው ጓደኝነት፣ እንዲህ ነው የስራ አጋርነት። በጣም ደስ የሚል ፊልም ነው። ደግሞ እውነተኛ መሆኑ ያስደስታል። ስላዳመጣችሁኝ አመሰግናለሁ።